አላችሁ? አገር ሁሉ ሰላም ነው። ሰላማችሁ ብዝት ይበልልን። እንዴት ናቸው? ሰሞኑን ዝምታ በዛ፣ ዝምታ በዝታለሁ። ለዚህ ለደብረ ጽዮን ለሚሰራ ስራ ዝም። በባለፈው ለዚህ ለመስቀል አደባባይ ለተነሳ ግርግር የነበረውን ወከባ፣ የነበረውን ከሰላምታ የነበረው ነገር ታውቁታላችሁ። እና ሰዎች የመስቀል አደባባይ ጉዳይ መጠየቃቸው መብታቸው ነው። የጠየቀውን መልሱ ማግኘት አለበት። ሌላውም ደግሞ በንግግር መፍትሄ የሚያገኘው ነገር መፍትሄ ማግኘት አለበት። ነገር ግን ከንግግሩ ውጭ ማለት ነው፣ በዩቲዩብ ላይ፣ በፌስቡክ ላይ፣ በቲክቶክ ላይ፣ በማህበራዊ ድረ ገጽ ላይ የነበረው ስድብ ወርጅብኝ እርስ በእርስ ማለት ነው። እኛ ትናንት አብረን የኖርነው ከሙስሊሙም፣ ከፕሮቴስታንቱ፣ ከኦርቶዶክሱ፣ ከሁሉ፣ ከካቶሊክ ሁሉ ሰው በፍቅር አብረው የኖረ ህዝብ ነው። ስለዚህ ችግር በተነሳ ጊዜ መሰዳደብ አይደለም የሚቀድመው። መሰዳደብ ሳይሆን በንግግር ነገር ለመፍታት ነው መሞከር ያለበት፣ አይደለም እንዴ? ስለዚህ ይሄ ነገር መስመሩን ስተው እንካ ሰላምታ አልፎ ተርፎ ደግሞ ምንድነው ለብሔር ገብቶበት ለዚህ ጉዳይ እንካ ሰላምታ ውስጥ ሰዎች ሲገቡና ነገርየው ሲሰበሰብ እኔ ደስ አላለኝምና በዛ ተናግሬ ነበር። እሺ፣ አሁን አንድ ጥያቄ መጠይቀው ማለት ነው። ወይዘሮ አዳነች አቤቤ ተሳስተ ሊሆን ይችላል። እኔ አላውቅም። እኔ እዛ ፍርድ ውስጥ አያገባኝም። ተሳሳቱ ተባለ። ለተናገሩት በመስቀል አደባባይ ጉዳይ ላይ ስህተት ሰርተዋል ተባለ። በጣም ጥሩ። ያ ሁሉ ውርጅብኝ ወረደ። ያ ሁሉ የስድብ መዓት እስከ ዛሬ ድረስ ሊወርድ አልቻለም። ጦረ እሱም እኔ ስለ አዳነች አቤቤ ጠበቃ መሆን አልፈልግም፣ አያገባኝም፣ አይመለከተኝም። ግን እናንተን አንድ ጥያቄ የምጠይቃችሁ፣ ትናንትና መስቀል አደባባይን አዳነች አቤቤ የተናገራችሁ ያ ሁሉ ስድብ ያረዳችሁ ሰዎች ዛሬ ቤተክርስቲያን እጎነጥላለሁ፣ ታቦተ ጽዮንን ይዤ እጎነጠላለሁ፣ ደብረ ዳቦን ይዤ እጎነጠላለሁ፣ የኦርቶዶክስ ታላላቅ ገዳሞችን ይዤ የራሴን ቤተ ክህነት አቋቁማለሁ። ከእንግዲህ በኋላ አዲስ አበባ ያለው ቤተክርስቲያን አንድነት የለንም ብሎ ማለት ነው። ቤተክርስቲያናን ለመጎነጣጠል ደብረ ጽዮን ታጥቆ ሲነሳ ምነው ያ ሁሉ የጮኸ፣ ምነው ያ ሁሉ ያዙ ይልቀቁኝ አለ? ምነው ደብረ ጽዮን ዝም አላቸው? ስላልገባኝ ነው ማለት እንዳትሰድበኝ አደራ። ዋይ ሰው ያልገባውን ይጠይቃል። እንኳን ለእናንተ ቀርቶ ማለት ነው፣ እንኳን ለአንዳንዶቻችሁ ለእናንተ ቀርቶ ለኢየሱስ ክርስቶስ እንኳን ሐዋርያት የፈለጉትን ነገር ጠይቀውታል። አልተሳደበም። እሺ፣ መልስ ነው የሰጣቸው። ሌላ ነገር ተውትና ማለት ነው። አብን አሳየንና ሁሉ ይብቃን፣ እስቲ አብን አሳየን አሉት ሐዋርያቶች። መልስ ሰጣቸዋል። አልተሳደብም፣ አላንቋሸሸም፣ አላዋረድም። እኔ ያልገባኝን ነገር እጠይቃቸዋለሁ፣ ለእናንተ መልስ ትሰጡኛላችሁ። ከመስቀል አደባባይና መስቀል አደባባይ የኦርቶዶክሶች ጉዳይ አይደለም አላልኩም። የሁላችንም ጉዳይ ነው። በሰላምና በንግግር መፈታት አለበት። ልክ ነው። በዚህ አምናለሁ። አትቆላቅለኝ። እናንተ ወደምትፈልጉት የጾብ አቅጣጫ፣ የጾብ ሰፈር ወስዳችሁ ልትወረውረኝ አትሞክሩ። አንዳንዶቻችሁ እኔ ችግር የለብኝም። መስቀል አደባባይ ላይ መጠየቅ ቤተክርስቲያኗ መብታን ማስከበር መብታ ነው። እኔ እያልኩት ያለሁት ከመስቀል አደባባይና ታቦቱ ጽዮንን ይዤ እጎነጠላለሁ፣ ደብረ ዳሞንም ድርሽ አትሉም፣ እጣ ፈንታ የለንም ከኦርቶዶክስ ቤተክርስቲያን ጋር። ከእንግዲህ የአማራ ቤተክርስቲያን፣ የአማራ ቤተ ክህነት፣ የኦሮሞ ቤተ ክህነት፣ የሶማሌ፣ የሲዳማ ቤተ ክህነት እንጂ የራሳችን እኛ አይመለከተንም ስለሌላ አለ ደብረ ጽዮን። ምነው ያ ሁሉ ስድብ የት ገባ? ለአዳነች አቤቤ የወረደው ስድብ ምነው ለደብረ ጽዮን የማይወርደው? አዳነች አቤቤ ላይ የወረደ ቁጣ ምነው ደብረ ጽዮን ላይ ያልወረደው? እስቲ ለዚች ጥያቄ የሚመልሱልኝ። አልገባኝም። መጠየቅ መብቴ ነው፣ መብቴ ነው። ክርስቶስን እኮ ሐዋርያትም ሲጠይቁት ነበር፣ ህዝቡም ሲጠይቀው ነበር። መልሱ በአግባብ በፍቅርና በፍቅር ሲመልሱላቸው ነበር። በእርግጥ ገብታችሁ አንተ እንትን ማዕት ስድብ እንደምትሰድቡኝ አውቃለሁ። ግን እውነታ ይሄ ነው። እዚህ ጋር የሚመለከቱት ተመልካቾቻችን እነሱ ይዳኘንና ማን ይበልጣል? ኦርቶዶክስ አባቶች ያለ አገር ያለ ድንበር ያለቀሱት ለአገር ነው፣ የጸለዩት ለአገር ነው። ቤተ ክርስቲያናን ያጸኑት ለአገር ለዓለም ነው የሚጸለዩ አይደለም በኦርቶዶክስ ቤተክርስቲያን። ስለዚህ ቤተክርስቲያን እንጎነጥላለን ብሎ ደብረ ጽዮን አንዴ ጠዋት ሰብስቧቸው ማታ እንደዚህ አይነት ውሳኔ ሲወስን አንድ ሰው ለመስቀል አደባባይ የነበረ ያ ሁሉ ቁጣ፣ ያ ሁሉ ጩኸት፣ ያ ሁሉ ግርግር ምን ነው ደብረ ጽዮን ላይ የማይመጣው? ቤተክርስቲያን ሁሉም ዝም ጭጭ፣ ትልቁም ትንሹም አዋቂም አላዋቂም የሚያውቀውም የማያውቀውም የተረዳው ያልተረዳውም ጸጥ ጩር በሰላም ነው። ስላልገባኝ እኮ ነው። መጎንጠል ማለት ምን ማለት ነው? ትግራይ ቤተ ክህነት እንደ ሶሪያ ለብቻዋ፣ እንደ ግብፅ ቤተ ክህነት ለብቻዋ፣ ጳጳሳቱ እዚህ አዲስ አበባ ላለው ለቤተ ክህነቱ አይታዘዙም። እነሱ የፈለጉትን ያደርጋሉ። እነሱ የፈለጉትን አስተምሮ ያመጣሉ። ነገ ማለት ነው። ተመልከቱ። አማራ ተበደለ፣ አማራ ተዘረፈ፣ አማራ ተደፈሩ ሴቶቹ፣ መከራና ጉስቁልና ደረሰ እንጂ አማራ ህዝብ ትግራይን በድሏል? አፋር ህዝብ ትግራይን በድሏል? ምንድን ነው ኃጢአቱ? የኢትዮጵያውያን ኃጢአት ምንድን ነው?
እሺ እንጎንጠላለን። እሺ እንደ ሀሳብ ደረጃ እስቲ ልቀበለው እስቲ። ነገር ግን መሬቱ ላይ እውነት አለ። ተበድለዋል፣ ተጎድተዋል። የሚቆጣ ሰው የለም፣ የሚናገር ሰው የለም። አንድ ቀን ወላ ሓንቲ ለአዳነች አቤቤ በደቂቃ ውስጥ ነው ያ ሁሉ ውርጅብኝ የወረደ። እኔ መብታችሁ ነው፣ አያገባኝም። ለዛ እኔ ሁልጊዜ በስድብ አላምንም፣ በንግግር ነው ማምነው፣ በንግግር ነው። እኔ እስካሁን 130 140 ምናምን ቪዲዮ ሰርቻለሁ ዩቲዩብ ላይ ማለት ነው። በእርግጠኝነት አንዳንዴ ጠሽኜ ማለት ነው በብስጭት ብዛት ትንሽ እዚህ ግባ የማትባል ስድብ አንድ ሶስት አራት ቪዲዮ ላይ ማለት ነው አንተ ማትረቡ ምናምን ብዬ አውቃለሁ። ስድብ ተሳድቤ አላውቅም። እቆጣለሁ እንደዛ ከተባለ ማለት ነው። አንድ ሁለት ሶስት አራት ቪዲዮዎች ላይ ከዚህ ሁሉ ስራ ማለት ነው። ለዛም የኢትዮጵያ ፖለቲካ ጠሽ ነው የሚያደርገው። ለዛም የኢትዮጵያ ፖለቲካ ራስን የሚያስት ፖለቲካ ነው የሚገርማችሁ ማለት ነው። ነገር ግን ተቋቁሜ ማለት ነው ተቋቁሜ በሚገርም ሁኔታ እኔ አንድ ቦታ ላይ ስድብ ተሳድቤ አላውቅም። ስለዚህ አትስደብኝ፣ አስረድኝ። ምንድነው ጥፋቱ? ቤተ ክህነት ይሄ ሁሉ ውርጅብኝ ሲወርድባት ማነው ዝም የምትለት? ለምንድን ነው? እኛ ሲጀመር ትግራይ ያለ ኦርቶዶክስ የእኛ ንብረት ነው እንጂ የደብረጽዮን ንብረት አይደለም። የግሉ ንብረት አይደለም። የቤተ ክርስቲያና ንብረት ነው። ህዝቡ በክርስቶስ አንድ የሆነ የትግራይ ክርስቲያን፣ የኦሮሞም ክርስቲያን፣ የአማራ ክርስቲያን፣ የሶማሌም ክርስቲያን፣ የአፋርም ክርስቲያን ሁሉ ለክርስቶስ አንድ ነው። እኔ እንደዛ ነው የማውቀው፣ እንደዛ ነው የምረዳው። ምን እያላችሁ ነው? ያልገባኝን ነገር አስረድኝ። ቤተ ክህነቷን ገንጥያለሁ ከዛሬ ጀምሮ በአጭር ቃል ሲናገር አንድ ሰው መልስ የሚሰጥ የለም። በዛ ፍጥነት አዳነች አቤቤን ሙልጭ አድርገው መስደብ የቻሉ ማአት ሰዎች እንዳለ አውቃለሁ። መሳደብ ጥሩ ነው? እኔ አላውቅም። መሳደብ ጥሩ አይመስለኝም በተአምር ማለት ነው። እሺ ነገር ግን እሺ በጣም ተበሳጫችሁ፣ በጣም ተናደዳችሁ ልትሆን ይችላል። ነገር ግን የቱ ይበልጣል? የትኛው ኃጢአት ይበልጣል ነው ወይስ እዚህ ጋር ከጀርባ ሌላ ጉዳይ አለ? ታቦተ ጽዮንን ይዤ እጎነጠላለሁ ከእንግዲህ በኋላ በኦርቶዶክስ ቤተክርስቲያን ህብረት የለኝም አለ ደብረጽዮን። ደብረጽዮን ጠዋት ተናገረ፣ ጳጳሳቱ ማታ ደገሙ። ይህን የሚናገር አንድ ሰው የለም። አንድም ሰው የሚቆጣ የለም ወይ? ለምን ብሎ እንደው በፍቅር ቃል እንደው በእግዚአብሔር ቃል እንኳን አመሳስ እኛ እያየን ነው፣ እያየን ነው። በዚህ በመስቀል አደባባይ ያለው ጉዳይ ምን ያህል የት እንደደረሰ እያየነው ነው። የትግራይ ህዝብ አይበልጥም ወይ? የትግራይ ኦርቶዶክስ አይበልጥም ወይ? እየተራበ ያለው እየተጠማ ያለው የአማራ ኦርቶዶክስ አይበልጥም ወይ? እየተደፈረ እየተሰቃየ እየተገደሉ ያለው ከዚህ በፊት ተናግሬያለሁ። ዋልድባ መነኮሳት ሲደፈሩ ማንም ደብረ ጽዮንን አልተናገረም። ትልልቅ ገዳማት አማራ ክልል ውስጥ በመድፍ ሲመጡ የተናገረ የለም። አባከና ያለው የለም። ያ ሁሉ ጉስቁልና ሲደርስ አባከና ያለው የለም። ዛሬም ደግሞ ጨርሼ ኦርቶዶክስ ቤተክርስቲያንን ትግራይን ገንጥያለሁ ያለ አባከና ያለው የለም። ምንድነው አልገባኝም፣ አስረድኝ፣ እንዳትሰድበኝ። እንኳን እናንተ ቀርተ ማለት ነው ለኢየሱስ ክርስቶስ እንኳን የፈለገውን ጥያቄ የፈለገ ሰው መጥቶ ሲጠይቅ ይመልስ ነበር። ስድብ የለም። አስረድኝ፣ የቱ ጉዳይ ይበልጣል? ኦርቶዶክስ ጠበቃ አያስፈልጋትም። ጠበቃ ራሱ ክርስቶስ ነው። ጠበቃ አባቶች፣ ቅዱሳን አባቶች ለዘመናት የሰሩት ተጋድለው ጠበቃ ነው። የኔ ጠብቅና አያስፈልግም። የኔ እዛ ወግኖ ማውራትም አያስፈልግም። ብራናዎች ይመሰክራሉ፣ ገዳሞች ይመሰክራሉ፣ ታሪካ ይመሰክራል። እሱ ለራሳ ራሷ ታቀለታለች። አባቶች ቀደም ብለው ለሺህ ለ2000 ለ3000 ዓመት የሚበቃ አስበው ነው የሚሰሩት። ስለዚህ የማንም ጥብቅና አያስፈልግም። እኔ ያልገባኝን እጠይቅሃለሁ። የመስቀል አደባባይ ጉዳይ ይበልጣል። እንግዲህ የመስቀል አደባባይ መጠየቅ የለበትም አላልኩም። መጠየቅም መመለስም ሰላማዊ በሆነ ቦታ በፍቅር ተነጋግረው መፍትሄ ላይ እንደርሳለን። ግድ ነው። ወይስ ደግሞ እየተጎሳቀለ ያለው ህዝባችንን ጉስቁልና አልበቃ ብሎት እንደገና ቤተክርስቲያን እበትናለሁ የሚል ሰው ይበልጣል? እስቲ የቱ ነው ለዚህ መልስ የምትሰጡኝ? ዛሬ ስንቱ ቀን ነው ደብረጽዮን መልስ ከሰጠ? ቤተ ክህነቱን ገንጥያለሁ ከእናንተ ጋር ስንት እርኩስ አድርገው ሙልጭ አድርገው ተሳደብ አይደለም እንደ ቤተክርስቲያን? እሺ አንድ ሰው መልስ አይሰጥም ለዚህ ጉዳይ? ምንድን ነው ችግር? እኛ በሙሉ ለዚህ ለማህበራዊ ድረገጽ ምን እንዳጣበበው እኛ እናውቀዋለን። የሚሞተው የአማራ ኦርቶዶክስ፣ የሚሞተው የትግራይ ኦርቶዶክስ፣ በረሃብ እየተቆጣ ያለው፣ በመከራ እየተቆጣ ያለው፣ ለአፋሩ፣ ለትግራይ፣ ለኤርትራው እሱ ሁሉ ዝም ነው። አልበቃ ብሎ ቤተክርስቲያን በታትኛለሁ ገነጣጥያለሁ ሲል ዝም ነው። መልስ የለም። አንድ ሰው የሚናገር የለም። በቁጣም ይሁን በፍቅርም ቢሆን የሚናገር ሰው የለም። እኔ ግር ብሎኛል። እኔ ብዥ ብሎኛል። እኔ ይህን ጠይቄያለሁ። መልስ እፈልጋለሁ። የቱ ጉዳይ ይበልጣል?
ልክ ነው። ኦርቶዶክስ ለመስቀል አደባባይ ለዘመናት በብቸኝነት ስትጠቀምበት ነበር። አሁን ጥያቄዎቹ መጥቷል። ጥያቄዎቹ ተገቢነት አላቸው የላቸውም? የሃይማኖት አባቶች መጀመሪያ ቁጭ ብለው ከመንግስት ጋር ተነጋግረው፣ ሲጀመር ወደኛ ምንም ጉዳይ መምጣት የለበትም። ልንገራቸው፣ አባት የሚፈታው ጉዳይ አለ፣ እናት የምትፈታው ጉዳይ አለ፣ ልጆች ታላቅ የሚፈታው ጉዳይ አለ። በሂደቱ በደረጃ ነው መውረድ ያለበት እኮ። ስለዚህ እኔ ምንድነው እያልኩት ያለሁት የቱ ይቀድማል፣ የቱ ይበልጣል? እየተራበ ያለ ይነጻጸራል እኮ ይነጻጸራል። የጭንቀት የጭንቀት ምርጫ የሚባል አለ። ስነ ልቦና ስትማር ምንድን ነው የሚባላቸው መሰላቸው? አሁን አንድ ሰው መኪና እየነዳ ይላል፣ ስነ ልቦና ሳይኮሎጂ ነው የምነግራቸው። ከዛ በዚህ በኩል ሁለቱ ሰው ጥልቅ ብሎ መኪና ውስጥ ቢገባበት፣ በዚህ በኩል ደግሞ አይ እነዚህን አድናለሁ እንዲህ ሲያዞር ደግሞ ስድስት ሰው ሰባት ሰው የሚገባበት ከሆነ ሁለቱን ሰው ገጭቶ ያልፋል። ሁለቱ ሰው ቀርቶ አንድ ሰው መግጨት አይፈልግም። ነገር ግን በዚህ ከዞረ ሰባት ሰው ይጎጫል። የጭንቀት ጭንቀት ምርጫ የሚባል አለ። ሰዎች በጨነቃቸውና በመከራ ውስጥ በወደቀ ጊዜ የማይመረጠውን እንደ ምርጫ ይመርጡታል ማለት ነው። ስለዚህ አሁን እኛም ያለንበት የምርጫ ጊዜ አይደለም። አሁን እንደ ልባችን ዞና ብለን የፈለግነውን የምናደርግበት የምንናገርበት አይደለም ጊዜው። ብዙ ጭንቀትና መከራ ያለበት ጊዜ ነው። ነገር ግን ከየትኛው መከራ የትኛው መከራ ይቀድማል ነው አሁን። ለየትኛው መከራ መጀመሪያ መፍትሄ እንፈልግለት ነው አሁን። ስለዚህ ደብረጽዮንን አትናገሩትም ወይ እኮ ነው እያልኩት ያለሁት። አታወግዙትም ወይ እኮ ነው እያልኩት ያለሁት። ትናንት መነኮሳትን ሲደፍሩ ነበረ፣ ቤተክርስቲያንን ሲዘርፉ ነበረ፣ ምዕመናንን ሲያሳድዱ ነበረ። አትናገሩትም ወይ ደብረጽዮንን? አዳነች አቤቤን ሙልጭ አርጋችሁ መሳደብ የቻላችሁ ግለሰቦች፣ ያ ሁሉ ያዙኝ ልቀቁኝ ውስጥ የተገባው ለምንድን ነው? ደብረጽዮንን ለመናገር ሞራሉም ድፍረቱም የጠፋው? መብቴ ነው መጠየቅ፣ መብቴ ነው። እጎላለሁ ሁሉ ይመጣል። ኧረ በእናታችሁ እናንተ መንፈሳዊ ሰዎች ነን ተቆርቋሪዎች ነን ብላችን አይደለም መልስ የምትናገሩት ያለው። ታዲያ መግደል ምን አመጣው? ለመግደል ለመግደል ጣዖት የሚያመልክ አይሻልም እንዴ? ጠንቋይ ጋር መሄድ አይሻልም እንዴ? ሃይማኖት ተቆርቋሪ ነኝ እጎላለሁ ማለት ምንድን ነው? Shame አይደለም እንዴ? Shame እኮ ነው። ለእውነት እኮ ነው። አልገባኝም። መጠየቅ እኮ ነው። ስለዚህ እኔ በእውነት ለመናገር ምንም ከማንም ጋር ምንም ጸብ አልፈልግም። ነገሩ ግን የቱ ይቀድማል? የትኛው ነው የሚቀድመው? የትኛው ነው የሚብሰው? አሁን ባለንበት መከራና ጉስቁልና ውስጥ ታሪካችን ቤተክርስቲያን ለሺህ ለሁለት ሺህ ለሶስት ሺህ በሐዋርያትና በሰማዕታት ደም የቆመች ቤተክርስቲያን ማንም ድንገት ተነስቶ ገንጥያለሁ ብሎ በአራት ነጥብ ሲዘጋ አንድ ሰው ቁጣ አላየሁም። አንድ ሰው መልስ ሲሰጥ አላየሁም። ምን ነው? ምንድን ነው ምክንያት እኮ ነው እኔ እየጠየቅኩት ያለሁት። እዛ ጋር መጠየቅ ጉዳይ መብት ነው። እዛ ጋር መቆጣትም መብት ነው። እኔ ስድብና ጾም ማንም ከማንም ጋር መግባት የለበትም። ሰላማዊ ነገር ያስፈልገናል። ሁሉ ሃይማኖቶች ሰላም ነው መስበክ ያለባቸው። እኔም ደግሞ በዚህ ጉዳይ ላይ ማዕከላዊ ሆኜ ነው እስካሁን ድረስ እየተናገርክ ያለው። እናንተ አንዳንዶቹ እንደፈለገ ወስደው ወደ ቦታ ይለጥፉኛል፣ ለጥፉኝ፣ ችግር የለም። ነገር ግን አሁን እኔ እያልኩት ያለሁት የህዝባችን ትናንትና አንድ ቤተክርስቲያን ላይ ቅዳሴ ሲያስቀድሱ የነበረ፣ አንድ ላይ እግዚኦታ ላይ ሲቆሙ የነበረ፣ አንድ ላይ ሱባኤ ሲገቡ የነበረው ክርስቲያኖች ነገ አንተ ከዚህኛው ዕጣ ፈንታ የለህም፣ ከዛሬ ጀምሮ ተገንጥለሃል፣ በዚህ በኩል ነው የምትሄደው፣ ትግራይ በዚህ በኩል፣ ኢትዮጵያውያን በዚህ በኩል ተብለው በአጭሩ እንደ ቀልድ ማለት ነው። እንደ ቀልድ በቃ ሰው የጀበና ቡና እየጠጣ እንኳን እንደዚህ አይነት ውሳኔ አይወስንም። ደብረጽዮን ግን እንደ ቀልድ ማለት ነው። ጳጳሳት መነኮሳት ሙልጭ አድርገው ሰድበ ማለት ነው። ከእናንተ ጋር ምንም ግንኙነት የለንም ሲል አንድ ሰው መልስ አልሰጠው። ምን ነው ስላልገባኝ ነው። ለዚህ ጥያቄ በፍቅርና በትህትና መልስልኝ። እጎላለሁ no shame፣ እውነት እንደ shame ነው እንዴ? ምንድን ነው ነር አይደለ እንዴ? ለምንድን ነው እኔ የምገደለው? እና ለማንኛውም ምን ማለት ፈልጌ ነው? እችኑ ለማለት ፈልጌ ነው። ይታረም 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 ለማለት ፈልጌ ነው። ለዚህ ጉዳይ እባክህ እኔ ደብረጽዮን፣ አንተ ደብረጽዮን፣ ደብረጽዮን እባክህ ስለ እግዚአብሔር ብሎ ጥጋብን አስታግሶ ከድርጊት ተቆጠብ ለማለት ትፈልጋለህ። እቺ ቤተክርስቲያን እንኳን በአንተ ትከሻ እንኳን በአንተ ግርግር ቀርተው የገሃነም እሳት አያናውጣትም ተብሎ የተነገረላት ስለሆነ ያንተ ግርግር ለቀን ነው፣ ለዕለት ነው። በእርግጥ ሰው ለአንተ መልስ ሰጠም አልሰጠም ምንም ችግር የለም። እግዚአብሔር ለአንተ መልስ ይሰጥሃል። ለዚህ እርግጠኛ ሆኜ እኔ እነግርሃለሁ ማለት ነው። እኔ ልዞተኛ ጅንታ እግዚአብሔር ለአንተ መልስ ይሰጥሃል። ነገር ግን ሌሎቻቸው ሌላ ቦታ ላይ የነበረ ቁጣና ውርጅብኝ ደብረ ጽዮንን ለምን ከለከላችሁት የሚለው ጥያቄ ለመጠየቅ ነው። አብረን ለነበረው ጊዜ አመሰግናለሁ። Peace, thank you.